ቀጥል ተሻለ።
የኢትዮጵያ ድምጽ የሚያቀርብላቸው አስፋው።
ቀጥል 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 ሂድ። ይህ አድማጭ ተመልካቾቻችን ይህ የኢትዮጵያዊነት ድምጽ ነው። የኢትዮጵያዊነት ድምጽ በወቅታዊ ጉዳዮች ላይ ብቅ እያልን ዛሬም እንደተለመደው መረጃ ለመስጠት ብቅ ብለናል። ከባልደረባዬ ከተሻለ ከበደ ጋር ዛሬ ቀርበን በአገራዊ ወቅታዊ ጉዳዮች ላይ ውይይት እናካሄዳለን። እንደምን ተሻለ፣ ሰላም ነው ወይ?
እንደምን አለ አስፋው? ተጠፋፍተን ነበረ። ዛሬ ስለተገኘ በጣም ነው የማመሰግነው። እንግዲህ የተወሰኑ ጥያቄዎች ላይ እየተነጋገርን እንሄዳለን ባለው በሀገራችን ወቅታዊ ሁኔታ። አንተስ እንዴት ነህ? ሰላም ነው? የምትሰራቸውን ነገሮች እያየሁ ነው። ይበል የሚያሰኝ ነው። በጣም ነው የማመሰግነው። ሰላም ነው ወይ?
ደህና ነኝ ተሻለ። እንዴት ነው ቤተሰብ ሁሉ ሰላም ነው?
እግዚአብሔር የተመሰገነ ይሁን። ሁላችንም ደህና ነን። እስቲ ወደ ዋናው ካለን ጊዜ አንጻር ያለንበትን ቦታ ትንሽ ከበድ ስለሚል እና ሌላ ሀገርም ስላለሁኝ እስቲ በዋና ጥያቄዎች ላይ እየተነጋገርን እንሄዳለን። እንግዲህ ሀገራችን ያለችበት ሁኔታ ይታወቃል፣ ለሁሉም ግልጽ ነው። ዛሬ የመጣንበት ትልቁ ርዕስ ፋኖና ኦላ በድህረ አብይ እይታ ኢትዮጵያ የሚለው ነው የምናየው ማለት ነው።
ኢትዮጵያ
አዎ፣ እንግዲህ በወቅታዊ ሁኔታ ያለው ችግር ይታወቃል። ካለን ጊዜ አንጻር ወደ ጥያቄዎቹ ነው ቀጥታ የሚሄደው እና ወንድሜ ምናልባት ለ2 ደቂቃ የምትለው ነገር ካለ አዲስ ነገር የምትለው ነገር በዚህ ከዋናው ርዕስ ላይ ነው የምነሳው። ይህንን ርዕስ እንዴት መረጥከው? እንግዲህ አንተ መርጠህ ነው የላክልኝ። ፋኖና ኦላ በድህረ አብይ ኢትዮጵያ የሚለውን እንዴት ልትመርጥ ቻልክ? ለ2 ደቂቃ እሰጥሃለሁ። እንደው ከርዕሱ እንነሳ ከሚል ነው። አመሰግናለሁ።
እሺ፣ አንድ ጊዜ ተሻለ እንዴ። Okay፣ አዎ ጥሩ ነው። እንግዲህ ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ አኳያ የፋኖና የኦላ ሁለቱ በቀጣይ የኢትዮጵያን መንግስት ከማቆም አኳያ ተግደርዳሪ ኃይል ናቸው፣ pushing factors ናቸው። የነዚህ የሁለቱ መናበብና በጋራ መሆን ድህረ አብይ ኢትዮጵያ ምን አይነት መልክና ቅርጽ ያላት እንደሆነች ሊያሳዩ የሚችሉ መሰረታዊ ኃይሎች ናቸው። ይሄንንም በተመለከተ ነው ባለፈው እንደምታስታውሰው ምዕራባውያን የአሜሪካ ኤምባሲም ቢሆን ፋኖና ኦላ ለድርድርና ለውይይት ራሳችሁን አዘጋጁ ሲሉ በአደባባይ በግልጽ ወጥተው ያወጁትና ሪፖርታቸው ነው። ይሄ ማለት ደግሞ አብይ አህመድ መንግስት already ያከተመለትና ያበቃ በመሆኑ ከአብይ አህመድ መንግስት በኋላ ሊመጣ የሚችለው የድህረ አብይ መንግስት ምን መሆን አለበት ሲባል አሁን ያሉት የኃይል አሰላለፍ ተዋናኞች ሊጫወቱት የሚገባው ሚና ምን መሆን አለበት? የየራሳቸው የግል interest አላቸው። ለህዝቦቻቸው የሚያስቧቸው ጥያቄዎች አሏቸው። ነገር ግን እነዚህ ጥያቄዎች በምን ማዕቀፍና በምን ላይ መመስረት አለባቸው የሚሉ እና ቀጣይ ኢትዮጵያንም በማስቀጠል በኦሮሚያ ውስጥም ያለው ማህበረሰብ፣ በአማራ ያለው ማህበረሰብ፣ ሌላው ብሔር ብሔረሰብ በኢትዮጵያ ውስጥ መላ ኢትዮጵያዊ እንደዚሁም ተጋሮች፣ የትግራይ ማህበረሰብ ወንድሞቻችን በሙሉ ጥያቄዎች ያሏቸው በመሆኑ እነዚህ የህዝቦቻችን ጥያቄ ምላሽ ሊያገኙና ኢትዮጵያም ኢትዮጵያዊነትንና ሉዓላዊነቷን ይዛ በጋራ እንዴት መቀጠል ትችላለች የሚለውን ነገር የአብይ አህመድ መንግስት እንጂ የሚፈርሰው የምትፈርስ ሀገር አለመኖሯን ለማረጋገጥ የሚያስችል ቅድመ ሁኔታ ከወዲሁ ለማሳየት አስፈላጊ ሆኖ ስላገኘነው ነው ይሄንን ርዕስ የመረጥኩትም በዚህ ደረጃ ላይ እንድንወያይ አንተንም የጋበዝኩ። ስለዚህ እንግዲህ በዚህ መሰረት አንዳንድ ጥያቄዎች ካሉ ይሄንን መሰረት አድርገን ጥያቄዎቻችንን እንመልሳለን። ከዚሁ ጋር ተያይዞ እንደምታየው ቴክኖክራት መር ብሔራዊ የአንድነት የሽግግር መንግስት የሚል ነው ሊመጣ የሚችለው ከፊት ለፊታችን ያለው ተጨባጭ።
አመሰግናለሁ።
እሺ።
አመሰግናለሁ ወንድም አስፋው፣ በርዕሱ ላይ የሰጠው ትንታኔ በጣም ቆንጆ ነው። Thank you። እንግዲህ ለሰው ግልጽ እንዲሆንለት ነው ከርዕሱ የነሳሁት። ወደ ዋናው ጥያቄ ነው ቀጥታ የሚሄደው። እንግዲህ የአብይ አህመድ ስርዓት collapse ካደረገ ቆይቷል። ስርዓቱ አክትሞለታል። የአብይ አህመድ ያው መንግስት አሁን ያለው ወቅታዊ ሁኔታ ቁመናውና በውስጡ ያለው በውጭም በውስጥም ያለው ቁመና በምን እይታ ውስጥ ነው ያለው ብለህ ታስባለህ? እና አሁን በውጭስ ያለው እይታ ምንድን ነው? የአብይ አህመድ መንግስት በሀገር ውስጥ ያለው እይታ ምንድን ነው ትላለህ? እንግዲህ ፋኖ ደግሞ የህልውና ትግል እያደረገ እንደሆነ ይታወቃል። እየተረባረበ ነው። እዛው ላይ ደርቤ የምጠይቅህ የፋኖ ትግል ነው ስርዓቱን እንዲቆምና collapse እንዲያደርግ ያደረገው ምንድን ነው? እስቲ በዛው ላይ ይችንም እንደ ሁለተኛ ጥያቄ አድርገሃት አብረህ መልሰው። አመሰግናለሁ።
ጥሩ፣ እንግዲህ የአብይ አህመድ መንግስት አሁን ያለበት ቁመና አንድ ተረት አለ በኢትዮጵያ፣ ያለሽ መስሎሻል ተበልተሽ አልቀሻል የሚል የአርሶ አደሮች ብሂል አለ። አርሶ አደር ለልጆቹ የባቄላ ዘር፣ የባቄላ እሸት፣ የጓሮ እሸት ለልጆቹ ይዘራና ይተክለዋል። ልጆቹ ባቄላው እንደደረሰ በየጊዜው እየገቡ ማሳ ውስጥ ከጓራቸው እየለቀሙ ይበሏታል። ቅጠሉ ግን አለ ቁመናው እና ገበሬው ግን አይቶታልና አንድ ቀን ያችን ማሳ የጓሮ የእሸት ማሳ አየና አንቺ ማሳ ያለሽ ትመስያለሽ፣ ነገር ግን አልቀሻል፣ በቁምሽ አልቀሻል፣ ተበልተሽ አልቀሻል አለ። አብይ አህመድ መንግስትም ልክ እንደዚህ በቁሙ ያለ ይመስላል፣ መንግስት ይመስላል። ነገር ግን ተበልቶ ያለቀ ያከተመለት የሞተ መንግስት መሆኑን ነው የሚያመለክተው። እንደውም በአንድ ወቅት ዛሬም በምንጊዜ ሚዲያ ላይ ዶክተር ዮናስ ብሩ እና ዶክተር መሳይ ከበደ ውይይት ሲያካሂዱ ነበር። እንዳልኩ እኛ ቴክኖክራቶችን ያው በእኔና በአንተ ጥረትም ሰብስበን 33 ቴክኖክራቶች ብለን አስተዋውቀናል። የዛ አካል የዛ ተምሳሌ የመሰለ ውይይት ዛሬ ሲካሄድ አይቻለሁና ዶክተር ዮናስ ብሩ ያለው ምንድነው? የአሁኑ የአብይ መንግስት ማለት አንድ ዛፍ ምስጥ ከውስጥ በልተውት ምስጦች ይበሉትና ዛፉ ስታየው የቆመ ይመስላል። ነገር ግን ውስጡ ምስጦቹ በልተው ባዶ አድርገውታል፣ ቀፎ ነው። የአብይ አህመድ መንግስትም ልክ ስታየው መንግስት መስሎ act ያደርጋል፣ ወዲያ ወዲህ ይወራጫል፣ ፓርላማ መጥቶ ይጮሃል ምናምን እንጂ የመንግስትነት value በውስጥም በውጭም በሀገር ውስጥም ቅድም በጠየቀኝ መሰረት በሀገር ውስጥ የኢትዮጵያ ውስጥ ሙሉ ለሙሉ ተቀባይነቱን አጥቶ በቃ ልቀቅልን፣ ዞር በልልን፣ መንግስት የለም፣ ሰው እየታፈነ ሰው እየተገደለ የፈለገ የፈለገውን የሚዘርፍበት፣ ማጅራት የሚመታበት፣ የፈለገውን አስቁሞ ገንዘብ አምጣ የሚልበት፣ ተማሪዎችን ሰዎችን በመንገድ ላይ አግተው የፈለጋቸውን ሚሊዮን አምጣ የሚሉበት፣ ከባንክ ጋራ እዚህ ባንክ አስገባልኝ፣ ባንክ የታጋቾች ገንዘብ የሚገባው አካውንቱ በሚገለጽ በሚታወቅ ባንክ ቤት ነው። እንደዚህ የደረሰ እንግዲህ አንተ በሌላ ሀገር መቼም አፋኞች ናቸው ከተባሉ ገንዘቡን ስውር የሆነ ቦታ እዚህ ቦታ ሄደህ አምጣና ስጠኝ ብሎ የሚቀበል ወይም አስቀምጠህ ሂድ ብሎ በምልክት የሚያስቀምጥና በአካውንት ተገልጾ በዚህ አካውንት አስገባ የሚባልባት ሀገር ላይ ተደርሷል። ስለዚህ ይሄ ስርዓት አለ ማለት አይቻልም። አሁን አብይ አህመድን አይደለም፣ አንድ ማህበረሰብ፣ አንድ የኢትዮጵያ ህዝብ ቤተሰቡ አንዱ ሲሞት የሞተን ሰው ምንድነው የምታደርገው? የኔ ጥያቄ ይሄ ነው። የሞተን መንግስት የሞተን ሰው ምንድን አንስተህ ነው የምትቀብረው ነው። ተናግረናል። በ2015 በተደረጉ ብዙ ህዝባዊ አብዮቶች፣ በኦርቶዶክስ አብዮት፣ በጉራጌ አብዮት፣ በአማራ አብዮት፣ በመምህራን የደሞዝ ጥያቄ፣ በህክምና ዶክተሮች የህክምና አብዮቶች፣ እነዚህ ሁሉ አብዮት ተካሂዷል። አዲስ አበባ ውስጥ አብዮት ተካሂዷል። የነዚህ ሁሉ አብዮቶች ውጤት 2015 ስርዓቱን ከሀገር ውስጥ ገሎታል። ስለዚህ ስርዓቱ ሞቷል። ከዛም በኋላ ደግሞ የትንሽ የቀረው የውጮችን የጋራ interest የሆናቸውን የምዕራባውያን፣ የአሜሪካውያን፣ የሌሎችን በሚያስጠብቅ ደረጃ at least የኛን ጥቅም እስካስጠበቀ በሚል በተወሰነ ደረጃ ሲጠብቁት የነበረ መንግስት ነበር። ቢለወጥ ይሄን ቢያደርግ ይሄን ቢሰራ ዛሬ ነገ ይለወጣል ብሎ እያስቡ ነበር። በዛም ደረጃ የነሱንም ጥቅም አሳልፎ የሚጎዳና እነሱንም የሚያጠፋ መሰሪ ሴረኛ ሆኖ በመገኘቱ በምዕራባውያንም ያለው ተቀባይነት በአውሮፓም ሆነ በአሜሪካውያኖቹ ጠላት ሆኖ threat ሆኖ ለቀጠናው ለምዕራባውያንም አስጊ ሴራ የሚሰራ ሰው ሆኖ በመገኘቱ እስከ UN ድረስ በ UN ላይ ድረስ የሚያሴረውን ሴራ አሁን እንኳን ተሻገር የሚባለው ያ እረኛ ከእረኝነት ተነስቶ የመጣ ማለት ነው። ከብቶቹን እንኳን በአግባቡ ማገድ የማይችል ሰው ራሽያ ሄዶ የተናገረው የኢትዮጵያ ሕዝብ ያልጨፈረውን ነገር ለየልሲን ለማን ነው? ለፑቲን በመመረጥህ የኢትዮጵያ ህዝብ በደስታ ጨፍሯል ብሎ ያወራና ከዛም ባሻገር በ UN ላይ conspiracy ያካሄደ የ UN የምዕራባውያን የበላይነት ጉዳይ ማስፈጸሚያ ነው እስከ ማለት በመድረስ አጠቃላይ የዓለምን ሰላም የሚጠብቀውን ተቋም UN ን ጭምር threat የሚያደርግ ሴረኛ መንግስት እየሆነ በመምጣቱ አጠቃላይ ከዓለምም ቅቡልነቱንና ተቀባይነቱን ያጣ ሽብርተኛ አይነት ሚና ያለው መንግስት መሆኑ ታውቆ እንዲወገድ ፍላጎታቸውን ያሳዩ ነው። በቀጥታ በተለያዩ ኤምባሲዎች በአዲስ አበባ ላይ ተቃዋሚዎችን ጠርተው ድህረ አብይ ምንድነው የምታስቡት የሚባል ጥያቄ ላይ ነው። ስለዚህ ይሄ መንግስት አክትሞለታል። በእኔ እይታ በእኔም ሆነ በምዕራባውያንም በኢትዮጵያ ስም ከውጭም በዲፕሎማሲ በሁሉም መልኩ ያከተመለት መንግስት ነው። የሚጠበቀው የኢትዮጵያ ህዝብ ትንሽ መጮህ ክላክስ ማሰማት ምናምን ካልሆነ በስተቀረ አብይ አህመድ warrant ተቆርጦ ሄግ የሚቀርብበት ቀን ሩቅ አይሆንም። የኢትዮጵያ ህዝብ ጩኸት፣ አብዮት ብቻ ነው የሚያስፈልገው። ፋኖዎችም ቢሆን ማወቅ ያለባቸው ወደፊት እንመጣበታለን በውይይት የ guerrilla fight ሳይሆን አብዮትን ቀስቅሶ አማራን መቆጣጠር ነው። ኦላም የዛ አይነት መሆን አለበት። ስለዚህ ስርዓቱ በቁመናው ሞቶ በማስቀዝቀዣ ፍሪጅ ውስጥ ያለ ነው። የኢትዮጵያ ህዝብ ማናቸውም ሰዓት ተነስተን እንቅበረው ብሎ መነሳት ያለበት ነው። ስለዚህ የኢትዮጵያ ህዝብ በዚህ ደረጃ ነው መዘጋጀትና ለውሳኔ መምጣት ያለበት። ሲያማርር በግሉ ሲያለቅስ ነው የምታየው። ኑሮ ከበደኝ ሲል ነው የምታየው። ሲያለቃቅስ ነው የምታየው። መምህራን ሄደው አደባባይ ሰላማዊ ሰልፍ ወጥተው በፖሊስ ተደብድበው ነው 3 ወር ሙሉ ደሞዝ ሳይከፈላቸው። በአጠቃላይ ደሞዝ መክፈል የማይችል መንግስት፣ እህል ምግብ ማብላት ለዩኒቨርሲቲዎች ያቃተው መንግስት፣ እስረኞችን መቀለብ ያቃተው መንግስት፣ በዚህ ደረጃ ላይ መንግስት ሲደርስ ሰው አብይ አህመድ እንዳልኩህ የደነዘዘ እንትን ነው፣ ግዑዝ ነው ብያችኋለሁ። የፈለጋችሁን ብትሆኑ ብታብዱ አገሪቷ ብትቃጠል የሚሰማ አይደለም ብለን ይሄንን ህዝቡ እንዲያውቅ ተናግረናል። ህዝቡ ግን ከሱ የተሻለ ሆኖ መታየት መቻልና ጎረቤቶቹን እያየ የለውጥ ኃይል ሆኖ መምጣት አለበት የሚል ነው ያለኝ። ስለዚህ ስርዓቱ የሞተ ነው። የሞተን ስርዓት ለመቅበር የኢትዮጵያ ህዝብ መነሳት አለብህ። ቀስቃሽም አያስፈልግም። ቤትህ እየነደደ ነው። ኑሮ እያቃጠለ ነው። በቤት ውስጥ ነው፣ መከራ ውስጥ ነው ያለኸው።
Okay፣ በጣም አመሰግናለሁ ወንድም ያስፈው፣ በጣም አመሰግናለሁ ለሰጠው ማብራሪያ፣ በጣም thank you፣ በጣም አመሰግናለሁ።
ስለዚህ በቃኝ ማለት አለብህ ነው።
ካለን ጊዜ አንጻር እንግዲህ ተመልካቾቻችን፣ አድማጮቻችን በተለያየ አገር ላይ ያላችሁ የኢትዮጵያነት ድምጽ ታጋይ እና ለኢትዮጵያ ሕዝብ ህዝባዊ እምቢተኝነትን ሲሰብክ ድምጽ ነው። Subscribe፣ like እና share በማድረግ እንድትተባበሩን በዚህ አጋጣሚ ጥሪዬን አስተላልፋለሁ። ወደ ሁለተኛው ጥያቄ ነው። ሁለተኛው ጥያቄ ቁልፍ ከዚህ በፊት እንግዲህ ኢትዮጵያ ህዝቦች ልጆቿን ትጠራለች ብለን እኔ እናንተ ሰርተናል። 30 የሚሆኑ ምሁራኖችን ይዘን ያላቸውን እውቀትና አቅም በመናገር በመዘርዘር ለኢትዮጵያ ህዝብ አስተላልፈናል። ከዚህ አንጻር እንግዲህ ምሁራኖችም አድምጠው በተለያየ ሚዲያ ላይ እየተነጋገሩበት ነው። ይህ ተቀባይነትን አግኝቶ ባለፈው የሰራ ነው እንግዲህ በሀገር ውስጥም ብዙዎቹ share እያሉ ተቀባይነትን ያገኘበት ሁኔታ አለ። እዚህም በውጪ ምሁራኖች እየተነጋገሩ ከዚህ አንጻር ምን ትላለህ? እንግዲህ ኢትዮጵያ ልጆቿን ትጣራለች፣ መንግስት ለኢትዮጵያ ያስፈልጋል፣ ቁልፍ ነገር ነው። በሽግግር መንግስት ምንም መፍትሄ የለም። ስርዓቱ ከሞተ አክትሞለታል። እንግዲህ ብዙ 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 ቪዲዮ ተሰርቷል በዚህ። ስለዚህ ከዚህ አንጻር እንግዲህ ኢትዮጵያ ልጆቿን ትጠራለች የሚለውን ነገር ተቀባይነት ሆኖ እንዴ ሄዷል። ያው ብዙዎቹ እያዳመጡት እየተነጋገሩበት ነው። ከዚህ አንጻር ወንድም ያስፋው ምሁራኖችን ወደፊት ከማምጣት አንጻር ምንድን ነው መደረግ ያለበት ብለህ ትላለህ? አመሰግናለሁ።
አዎ እንደምታውቀው እንግዲህ ተሻለ የኢትዮጵያዊነት ድምፅም ሆነ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሚዲያዋ እንደምታያት ገንዘብ የማትጠይቅ፣ ገንዘብ Rumble account የማትል፣ sticker የማትል፣ ለትግል ብቻ የተቋቋመችና ኢትዮጵያን የቀደመ ታሪኳንና አንድነቷን ጠብቃ ከመሄድ አኳያ ኢትዮጵያዊ ፍቅር ያለን ሰዎች ተሰባስበን ያቋቋምነው ነው። ስለዚህ የአብይ አህመድ መንግስት እንደምታውቀው ለውጥ አመጣለሁ ብሎ ለውጡን በመሳቱ ወደ አብዮት ተመልሰን ገብተን ሀዲዱን የሳተውን የለውጥ ሂደት ወደ ሀዲዱ መመለስ አለብንና አብዮቱ ሳይበርድ መመለስ አለብን። አብዮት እየቀሰቀስን ነው። ይሄም የሽግግር መንግስት ነው መምጣት ያለበት እንጂ አብይ አህመድ እኔ አሻግራችኋለሁ ካለ በኋላ ነው ዋሽንግተን ዲሲ መጥቶ ያንን ሲዋሽ ነው በንጋታው የዛኑ ቀን ይሄንን ያቋቋም ነው ትዝ ይልህ እንደሆነ። ስለዚህ አብይ አህመድ የሚያሻግራት ሳይሆን ኢትዮጵያውያን ምሁራኖች ተቋማት የሚገነቡበትና በሙያ መሰረት ያደረገ የፖለቲከኞች ሳይሆን በባለሙያዎች የሚመራ የሽግግር መንግስት መቋቋም አለበት ብለን ተነስተን ነው ይሄንን በማድረግ ደረጃ እስከ ዛሬ ድረስ ምሁራኖችን እያሰባሰብን በጥቁር አንበሳ ብሔራዊ ንቅናቄ ውስጥም ሆነ እንደዚሁ የአደባባይ ምሁራኖች አቅጣጫና መልእክት በመስጠት የኢትዮጵያ ሕዝብ ከዚህ በኋላ በመሳሪያ በጉልበት መጥቶ 4 ኪሎ ገብቶ ይኸውልህ እኔ ዲሞክራሲ እሰጥሃለሁ፣ እኔ አሻግርሃለሁ የሚለን ኃይል መሆን የለበትም። ምሁራኖች እድል ተሰጥቷቸው በሙያቸው ለስልጣን ሳይሄዱ ስልጣኔን ለማቆየት ብለው የማያስቡ የተወሰነ ጊዜ እድል ተሰጥቷቸው ተቋማትን እንዲገነቡ በሙያ faith ያላቸው courage ያላቸው ራዕይ ያላቸው mission ያላቸው ተቋማት ተገንብተው የህዝብ አለኝታ የሆኑ ተቋማት ከተገነቡ በኋላ ምርጫ መካሄድ አለበት ብለን በማመናችን እንደምታውቀው ባለፈው 33 የሚሆኑ ምሁራኖችን ኢትዮጵያ የምታውቃቸው ባለውለታ የሆኑ በሙያቸው ሰርተው ያስመሰከሩ ለኢትዮጵያ ብቻ ሳይሆን ለዓለም የሰሩ እነዚህ ምሁራን ለኢትዮጵያ ለወለደቻቸው ላስተማረቻቸው ሳያልፉ ውለታ ከፍለው ማለፍ መቻል አለባቸው። ለሀገራቸው ስርዓት አቁመው የዲሞክራሲ ስርዓትን የተቋማትን ብለን 33ን አውጥተን ካንተ ጋር መስራታችን ይታወቃል። በእውነቱ በጣም ድንቅ ስራ ነበረ። እንደምታውቀው ብዙዎች መነጋገሪያ አድርገውታል። ይፋ የሆነ acknowledge ሰጥተው ይሄ ነው ባይሉም የተለያዩ ሚዲያዎች ያንን አይነት format እየተከተሉ ሙያተኞችን እየሰበሰቡ እያነጋገሩ ነው። ለምሳሌ አንከር ሚዲያን ብትወስድ ባለፈው ገለታው የተለያዩ ቴክኖክራቶችን ሶስትም አራትም ሰብስቦ እያነጋገረ ያለበት ሁኔታ ይሄ እኛ የምንለው ወይም እኛ ከሰጠነው በኋላ የመጣ ነገር ነው። አሁንም በምንጊዜ ሚዲያ ርዕዮት ዓለሙ ፕሮፌሰር መሳይ ከበደንና ዶክተር ዮናስ ብሩን አቅርባ እያነጋገረች ነው። እነዚህ ሁለት ምሁራኖች እንደምታየው ባለፈው 33 ናቸው ካልናቸው ውስጥ የተካተቱ ናቸው። ሌሎችም አሉ። ስለዚህ አሁን እኛ የሰጠነው መነሻ ሐሳብ ገዢ የሆነ በሌሎች ሚዲያዎችም ወደ ውይይት እየመጣ ገዢ ሐሳብ እየሆነ እየመጣ ነው፣ እያደገ ነው። እኛ ይሄ ነው ሐሳብ ማካፈል፣ ራዕይን share ማድረግና ለሀገር የሚጠቅም ነገር ማሳየት ነው። ማንም ይስራው፣ ማንም ያወያው። ሀገራችን በምሁራኖች የምትመራና ምሁራኖች ለተቋማት በግልጽ የሚሰሩ የህግ ባለሙያዎች የህግን ተቋም የፍትሁን ሀገር የሚያስተዳደር የሚችሉ ደግሞ በ public administration ኢኮኖሚውን ደግሞ የሚመሩና ፕላን የሚያደርጉ የኢኮኖሚ concept ያላቸው ምሁር ለዓለም የሰሩትን። ስለዚህ በዚህ መልክ በየሙያ ዘርፋቸው በውትድርናም ብለህ አይተሃል እንደነ ሻለቃ ማሞ ለማ የመሳሰሉትን ሻለቃ ማናቸው ካሳዬ ጨመዳን የመሳሰሉ ልምድ ያላቸው ሰዎች መከላከያን reorganize አድርገው እንደ አሁን ለራሱ ስልጣን የሚያቆዩበት ሳይሆን ለሀገርን የሚጠብቅ። አሁን የአብይ አህመድ ወታደር ኢትዮጵያንና አማራን እየቀጠቀጠ ነው። በዓለም ላይ የሌለ ወታደር ነው። በዓለም ላይ የሌለ የራሱን ህዝብ ያልተደራጀ ህዝብ እንደ ህዝብ አምጾ የተነሳበትን ህዝብ የሚደበድብ መከላከያ በዓለም ላይ የለም። ድርጅት ፈጥሮ ፓርቲ ነኝ ብሎ አላማ አሰንቆ አገር እፈጥራለሁ ወይም መንግስት ሆናለሁ ብሎ የሚታገል አይደለም። የህልውና threat ደርሶብኛል ብሎ የሚታገል ፋኖና ኦላንም ሆነ ሌላውን የሚገድለው የሀገሩ የራሱ መከላከያ። እንዲህ አይነት መከላከያ በዓለም ላይ የለም። አየህ፣ ይሄ የሆነው አብይ አህመድ ተቋሙን ለራሱ አድርጎ ስለቀረጸው ነው። ባለፈውም መፈንቅለ መንግስት ወታደር ነን፣ መፈንቅለ መንግስት ሊካሄድ በማይችልበት መንገድ ነው ወታደሩን የሰራ ነው ሲል የኢትዮጵያን መከላከያ ሰራዊት ለኔ የግል ቅጥረኛ ዘበኛ አድርጌ ነው ያደራጀሁት እንጂ ለሀገርና ለህዝብ ህገ መንግስትና ሀገርን የሚያስጠብቅ ወታደር አይደለም ብሎ በግልጽ እየነገረ ነው። በፓርላማ በአደባባይ የምታየውም ይሄ ነው። የራሱን ህዝብ የሚገድል ወታደር ጀነራሎች ለራሳችሁ ስትሉ ብለናል። አራት አማራጮችን ባለፈው አስቀምጠናል። እንዴት መፈንቅለ መንግስት እንደሚመጣ፣ እንዴት ለውጥ እንደሚመጣ፣ ድህረ አብይ መንግስት እንዴት እንደሚሆን። ስለዚህ እኛ ባለፈው ያስቀመጥነው የቴክኖክራቶች ገዢ ሀሳብ እየሆነ እየወጣ ነው። በጣም አማራጭ ነው። ምንም የማያወላዳና የማያሻማ የማያጣላ እነ ልደቱ በፊት እንዳሉት የስልጣን ክፍፍል የሌለበት አብይ አህመድ ይምራን የማይባል ወይም ጀዋር ወይም ልደቱ ወይም ኢንጂነር ይልቃል ወይም ሌሎች የፖለቲካ ተዋናኝ ናቸው ብለው ወደፊት የወጡ ሰዎች ሽግግር መንግስቱን እንምራ ብለው እዛ ውስጥ እንዳይገቡ የሚከለከልበት፣ ፖለቲከኞች እኔንም ሆነ አንተ ሌሎችም ፖለቲከኞች የምንባል በሙሉ ሸንጎ ውስጥ ብቻ በመግባት የስራ አስፈጻሚውና የተቋማት ግንባታ በባለሙያዎችና በምሁራንና በ elite ና think tank ኦች የምንላቸው በ opinion leaders የሚመራ የብሔራዊ የሽግግር መንግስት ይቋቋም ብለን ባለፈው የሰጠነው ይኸው እንደዚህ ጋር እንደማሳይ በኋላ ፊልሙ ሊታይ ይችላል። 26 ገጽ ያለው የሽግግር መንግስት ሰነድ አዘጋጅ። ይሄ የሽግግር መንግስት ሰነድ የሚያሳየው የፓርቲ አይደለም። ቴክኖክራቶች ኢትዮጵያውያን ይኸው ዮናስ ብሩ ሲገልጹት ነበረ። ከሰራተኛ ማህበር፣ ከአካል ጉዳተኞች፣ ከገበሬው፣ ከነጋዴው፣ ከምሁራኑ፣ ከነዚህ ሁሉ stakeholder የምንላቸው ከሰራተኛው ጨምሮ የሚወጣጠባት፣ እንደዚሁም ከብሔር ብሔረሰቦች ሁለት ሁለት ሰዎች፣ ከዛም በሀገር ውስጥ ካሉ ፓርቲዎች ደግሞ ሶስት ሶስት ሰዎች ተወጣጥተው ብሔራዊ ሸንጎ ወይም ኮንግረስ የሚቋቋምበት ብለን ያስቀመጥነው ሰነድ አሁን ወደ በዶክተሮቹ አንደበት እየተነገረ ነው። አየህ፣ እየተነገረ ወደ መድረኩ መስመር እያሳየኝ arrow ቀስት ሆኗል፣ የኛ anchor ሆኗል። የሚያሳይ መሰረት እየጣልን ነው። በዚህ መልክ እየሄደ ነው የተናገርነው። የምንናገረው ስሙ የሚሆነው እዩ ያልነው ኢትዮጵያ ውስጥ የሚመጣው ከአሁን በኋላ ኦላ አሸንፎ 4 ኪሎ መግባት አይችልም። 4 ኪሎ ቢገባ ፋኖ ትግሉን ይቀጥላል። የብሔር ፖለቲካ በኢትዮጵያ ላይ ስለነገሰ ማለት ነው። ፋኖ 4 ኪሎ ገብቶ አስተዳድራለሁ ቢል ኦላ አንተ አማራ አይገዛኝም ብሎ ትግሉን ይቀጥላል። ለምን? የብሔር ፖለቲካ ስለቀጠለ። ስለዚህ ፋኖና ኦላ በኋላ እንመጣበታለን። ጥያቄ ካለ እንዴት የሽግግር መንግስቱንና ድህረ አብይ የሚኖራቸው ሚና በዚህ መልክ የሚመጣ እኛ ያስቀመጥነው የቴክኖክራቶች መር የሽግግር መንግስት በጣም መወያያ የሆነ በአሜሪካኖችም ተቀባይነት አግኝቶ እየተገፋ ያለ የሚመጣውና የሚሆነው እሱ መሆኑን ነው። አብይ አህመድ ግን ያከተመለት መንግስት መሆኑን ነው በዚህ አጋጣሚ የምነግርህ። እሺ ተሻለ።
Okay፣ በጣም በጣም አመሰግናለሁ። የኢትዮጵያና ድምጽ የምታደርጉ በሙሉ subscribe፣ share እና like በማድረግ ተባበሩ። ወደ ቀጣይ ጥያቄ ከመሄድ በፊት እኔ የራሴ ያለኝ አንድ ጥያቄ የጻፍኩት ነገር አለ። እስቲ አንድ ጥያቄ ልጠይቅ። እዚሁ ጋር ተያያዥነት ያለው ጥያቄ ሶስት ጥያቄ ልጠይቅ። አሁን ይወድቃል ብለህ የምታስበው ይወድቃል የምታስበው አማራ ትግል ነው? አሁን አማራን ቆጣጥር አለ አማራው ይታወቃል። አማራው መንግስት ሆኖ ወይ
ድምጽ ይቆራረጣል። እሺ።
ፈንድቶ ህዝባዊ እምቢተኝነት አለ ወይ ሰራዊቱ መፈንቅለ መንግስት ሊያመጣ ይችላል ወይስ ደግሞ አማራው በትግል ነው ሊያስነሳው የሚችለው ስርዓቱን? አመሰግናለሁ።
በትክክል የሰማው አልመሰለኝም። ትንሽ የመቆራረጥ ባህሪ ያለው ግን ጥያቄ አዝማሚያው እንደተረዳሁት ከሆነ reframe ላድርገውና የፋኖ ቆይ ስማኝ፣ የፋኖ ትግል ስማኝ፣ የፋኖ ትግል አቅጣጫው ወዴት ነው የሚሆነው?
ድጋሚ ጠይቅ፣ ድጋሚ ጠይቅ። ይሰማል? Okay።
መፈንቅለ መንግስት ነው ወይስ አሸንፎ መጥቶ 4 ኪሎ ነው የሚገባው ወይስ እንዲሁ ሲታገል ነው የሚከርመው የሚል እና ወይስ ህዝባዊ እምቢተኝነት አስነስቶ አብዮትን ማምጣት ነው የሚል መሰለኝ ጥያቄ። ወዴት አቅጣጫ ይሄዳል ነው እያልከኝ ያለው?
የመፈንቅለ መንግስት በጦር ሰራዊቱ ነው ሊመጣ የሚችለው ለውጡ? በህዝባዊ እምቢተኝነት ነው የሚመጣው ለውጡ ወይስ በአማራ ትግል ነው የሚመጣው ለውጡ? ባባቸው።
Okay፣ በጣም ጥሩ። አሁን ያለው የአብይ አህመድ already መንግስት እስካሁን በህዝባዊ እምቢተኝነቱ በተለያዩ መልኩ ስርዓቱ ተገዝግዞ ተመትቶ ወድቋል። ስርዓቱ ወድቋል። አሁን ያለው ነገር ይሄን ስርዓት የመቅበር ስነ ስርዓት ነው ብያለሁ። የቀብር ስነ ስርዓቱን ለመፈጸም ግን የተወሰነ እንቅስቃሴ ያስፈልጋል። የአብይ አህመድን የመጨረሻ የቀብር ስነ ስርዓት ለማስካሄድ የመፈንቅለ መንግስትም ሊሆን ይችላል፣ አብዮት ሊሆን ይችላል፣ ወይንም ደግሞ በራሱ ሰዓት አብይ ሀገሪቱን ማስተዳደር ባለመቻሉ ኢኮኖሚው፣ የኑሮ ውድነቱ ራሱ መንግስት ባልተጠና ሁኔታ የሚያካሂዳቸው ፕሮጀክቶች አክሳሪ እየሆኑ መልሰው ራሱን የሚበሉበት እየሆነበት ይሄዳል። ስለዚህ ሀገሪቷ መንግስት እንደ መንግስት የለም ብለናል።
ይበልጥ ግን ወደ ስርዓት አልበኝነት የሚቀጥልበት ሁኔታ በሚፈጠርበት ሰዓት የግድ ሳይወድ በግዱ ወታደሩም ሆነ ሀገሪቷ ያለችበትን ሁኔታ አይቶ ከአብይ ይልቅ ያለብንን ኃላፊነት መወጣት አለብን ብለው ወታደሮቹ እንዳለፈው ባለፈው አራት ነገር አስቀምጬልሃለሁ። ቀጣዩ አይቀሬው የአብይ መፈንቅለ መንግስት የሚፈጸምባቸው አራት ነገሮች ናቸው። አንደኛው ስርዓቱ የሞተ በመሆኑ መከላከያ ዝም ብሎ አማራ ክልል ገብቶ የማያስለቅቀውን ይሄ ድንበር የሚባል ነገር አለ አይደለ? ራስ ነፃ የማትለው ገለህ የማትጨርሰው ትግሉ ውስጥ ነው ያለው። ስለዚህ ይሄ ትክክል አይደለም ብለው አንድ መሪ በማናቸውም ሰዓት በምርጫም ያለ ምርጫም ከምርጫ በፊትም ይባረራል። ኃይለማርያም ደሳለኝ ከምርጫ በፊት ነው የለቀቀው። የምን አባቱ አብይ ተርሜን ልጨርስ 2 ዓመት ቀርቶኛል ማንም አይነካብኝም ይላል። እንዲህ አይነት guarantee የሰጠህ ማን ነው? ከእግዚአብሔር ነው ወይ የተሰጠ? የኢትዮጵያ ሕዝብ ነው የሰጠህ። የኢትዮጵያ ሕዝብ ዛሬ ስልጣን ሰጥቶ ነገ በሳምንቱ ይቀይርሃል። አርጀንቲና ውስጥ በአንድ ሳምንት ውስጥ እኮ አራት መንግስት፣ በአንድ ወር ውስጥ አራት መንግስት እኮ ተቀያይሯል። አርጀንቲና ውስጥ፣ እንግሊዝ ውስጥ እንደዚህ አይነት ለውጦች ተካሂዷል። ጀርመንም አንድ ባለበት ሀገር። ስለዚህ አብይ አህመድን በማናቸውም ሰዓት መከላከያ ሊፈነቅለው ይችላል። ኃላፊነት የሚወስዱና የሚሰማቸው ከሆነ ማለት ነው። እነሱ ግን ካልወሰዱ የአማራው ህዝብ ትግል አብይን 4 ኪሎ ይፈነቅለዋል የሚያስብል ደረጃ ላይ አይደለም። ትግሉ ለዛ የሚመች አይደለም። ላድርግም ቢሉ ምዕራባውያንም ሌሎችም ጥቅም ያላቸው አካሎች TPLF ን ደብረ ሲና ላይ አስቁመው ተመለስ እንዳሉት ፋኖ እንኳን organized ሆኖ ከባድ መሳሪያ ይዞ conventional ትግል አድርጎ የሚመጣ አይደለም። Still ፋኖ አሁን ያለው በ guerrilla ደረጃ ላይ ነው። ፋኖ ማድረግ የሚችለው አቅሙ በቀጥታ አማራ ክልልን ወሮ አብዮት አስነስቶ አማራ ክልልን እንደ ትግራይ ነፃ አድርጎ የመያዝ አቅም ብቻ ነው ያለው ፋኖ። ይሄንን እነ ዘመነ ካሴ፣ አሰግድ መኮንን እንደዚሁም ደግሞ የጎንደሩ እነ መሳፍንት እነ ምሬ ወዳጆ የማመን አለባችሁ። Guerrilla ውጊያ አይደለም ማካሄድ ያለው፣ ህዝቡ ቀስቅሰው አማራን ነፃ ማድረግ እና የአብይ አህመድን መዋቅርና ብአዴንን ሰባብሮ ማጥፋት ነው። ያ ሲሆን አብይ አህመድ 4 ኪሎ ወደቀ ነው የሚባለው። 4 ኪሎ እንደደረሱ ይቆጠራል። የአንድ ዛፍ ስሩን ነው ቅርንጫፉን ወይንም ላይ ሄደ አናቱን ከመቁረጥ በፊት ስሩን ብትቆርጠው ይደርቃል። አብይ አህመድ በቀበሌ ደረጃ፣ በወረዳ ደረጃ፣ በክልል ደረጃ እየተቆረጠ ከመጣ ለውጥ ይመጣል። ስለዚህ ፋኖ ያለው potential፣ ፋኖ ያለው አቅም አማራ ክልልን ነፃ ማውጣት ነው። ኦላም ያለው አቅም እና ወደፊት ሊፈጥራት በሚችለው አስተሳሰቡ በሙሉ ሊሳካ የሚችለው ኦሮሚያ የሚባለውን አገር መቆጣጠር ሲችል ነው። ይሄን ደግሞ መንገድ በመዝጋት excellency ያላቸው መንገድ ዝጉ በሉ። በዚህ አጋጣሚ ለጀዋር መሐመድ አብይን ልቀቅ እያለ ነው። ልቀቅ ማለት ብቻ ሳይሆን ዛሬ ጀዋር መሐመድ ትልቅ እድል አለ። ትላንትና ያልመራኸውን የቄሮ አብዮት ለመምራትና አሁን ውጤት ለማምጣት እድሉ እጅ ላይ ያለው አሁን ነው። ቄሮን ተነሳ የምትለው አሁን ነው። ኦላን ተነሳ የምትለው አሁን ነው። ስትራቴጂ የለውጥ አብዮት ማራመድና መሪነትን የምታረጋግጠው። ስለዚህ ይሄን የሞተ የአብይ አህመድን መንግስት ኦላ በጀዋር አማካይነትም ጥሪ ተቀርቦለት መላው ኦሮሚያ ውስጥ ህዝባዊ ንቅናቄና አብዮት ተፈጥሮ መንገዶች ተዘግተው ኦሮሚያ ከአብይ አህመድ እና ገዳዩ መንግስት ነፃ መሆን አለባት። ከዛም በኋላ አማራም ከብአዴን ነፃ መሆን አለበት። ከዛ በኋላ የኦሮሞ elite ኦች እነ ጀዋር የኦሮሞ elite ኦች እኛ ያስቀመጥናቸው በሙሉ የሽግግር መንግስት ለመመስረት የጋራ ውይይት ውጭ ሀገርም ይሁን ኢትዮጵያ ውስጥም ይሁን ድህረ አብይ አብዮትን ለማምጣት የሚካሄድ ውይይት ላይ የጋራ ስብሰባና ውይይት ያካሂዳሉ። እንዴት አድርጎ ህዝቡ ፍላጎቱን ሊገልጽ የሚችልባቸው ውሳኔዎች የሚያሳልፍባቸውን መንገዶችና የኢትዮጵያን አንድነትም ሆነ የጋራ ጥቅሞቻችንን አስከብረን የምንሄድበት። ስለዚህ የወታደሮቹ የማይገለብጡ ከሆነ ኃላፊነት ወስደው አብዮት ከፊት ለፊታችን እየተቀጣጠለ ነው። ስርዓቱ ሞቷል። በኦላ ኦሮሚያን፣ ፋኖ አማራን፣ ከዛ በኋላ ትግራይም ሊገባበት ይችላል። በ stakeholder በውይይት ውስጥ በሚፈጠረው አዲስ መንግስት ውስጥ በዚህ መልኩ ነው ለውጡ የሚመጣው አይቀሬ የሚሆነው። ስለዚህ የአብይ አህመድ ከዚህ በኋላ ሊቀጥል የሚችልበት ምንም ህዝብንና ሀገርን ከመግደል ህዝብን ከመግደል ያለፈ ሚና የለውም ወታደሩ።
በጣም
ስለዚህ በአራቱ ኃይሎች ይመጣል። ከዛም ባሻገር የጥቁር አንበሳ ብሔራዊ ንቅናቄ አንተን በእርግብግቢትና በ vibration ብለን ያው የምንሰራው እንደምታየው ስሟን የጠራናት ቀበሌና ወረዳ እንግዲህ ተጋድሎ ሲፈጸምበት እየሰማ ነው። ኮረማሽ የሰራንበት ነው። ደብረ ብርሃን ጫጫ የኖርኩበት ነው።
10 ዓመት፣ 5 ዓመት፣ 7 ዓመት በላይ። በቀደም ምን እየሆነ ነው ጫጫ ላይ አየህ፣ ደብረ ብርሃን ዙሪያ ስማቸውን የምንጠራቸው የምናርገበግባቸው ቦታዎች በሙሉ አብዮት እየተቀጣጠለባቸው ነው። ያ force ም ይሰራል። የእርግብግቢትና vibration የምንለው እንደውም እሱ ነው የበለጠ ውጤት የሚያመጣው። ኢንጂነር ይልቃል ከበደን ያባረርነው እናንተ ነን ታውቃለህ። በእርግብግቢት በ vibration ሄዳችሁ ቪዲዮዎቻችንን ማየት፣ ይሄ ደግሞ ዩቲዩብም የትም ሄዳችሁ ማየት ትችላላችሁ። የዓለም ላይ ያለ cosmos energy vibration ን መጠቀም እውነተኛ ኃይል አለ። ያን እርግብግቢት እየተጠቀምን ነው። ይኸው አሁንም እያርገበገብን ነው። ስለዚህ እነዚህ ነገሮች የአብይ አህመድን ስርዓት መለወጥ ያመጡታል ብዬ ነው የምለው። ስለዚህ ወታደሩ የፋኖና የኦላ ትግል በየራሳቸው ኦሮሚያንና አማራን ነፃ በማውጣት እኛ የምናካሄደው ትግል የአዲስ አበባ ህቡ ድርጅቶች ማን ነው የአዲስ አበባ ማህበራዊ ንቅናቄ አማንና እንደዚሁም ደግሞ አራዳው የተባሉ እንቅስቃሴዎች የታክሲዎች አሁን ሊያቆሙ ነው፣ ስራ ሊያቆሙ ነው፣ ነዳጅ እያጡ ነው። ስለዚህ ይሄ ሁሉ ተዳምሮ ኢኮኖሚው ተዳምሮ አብይ አህመድ አንድ ኢንች ወደፊት መራመድ የማይችልበት ደረጃ ላይ ደርሷል። በራሱ ሞቷል። ቀጣይ ኢኮኖሚ ነው የሚሞተው። በዚህ መልኩ ሀገሪቷ ወደ ለውጥ ትመጣለች። ኢትዮጵያ ሳይሆን የምትፈርሰው የአብይ አህመድ መንግስት ነው የሚፈርሰው። አመሰግናለሁ።
በጣም በጣም አመሰግናለሁ ወንድሜ አስፋው፣ ከጥቁር አንበሳ ብሔራዊ ንቅናቄ የሰጠኸውን በደንብ በደንብ ይቀበለዋል የሚል እምነት አለኝ። ጊዜውን ጠብቆ የኢትዮጵያነት ድምፅ እየሄደ ነው። ከዚህ በፊት የሰራናቸው አሁን ካለው ወቅት አንጻር ካለው የኢትዮጵያ ነባራዊ ሁኔታ ተፈላጊ ሆነ ብዙዎቹ share እና like እያደረጉት ነው። በጣም ነው የማመሰግነው ወንድሜ አስፋው። እንግዲህ በተለያየ መልኩ ብዙ ያልሰራኸው በጣም በጣም ብዙ ቪዲዮ ሰርተሃል። ምንም ያልተናገርከው ያላልከው ዝርዝር ሀሳቦችን ያላስቀመጥክበት ምንም በዚህ መንግስት ላይ ያላደረግነው ትግል የለም። ብዙ ነገር አድርገናል። እንግዲህ መቀበል የኢትዮጵያ ሕዝብ ፋንታ ነው። በጣም አመሰግናለሁ። ወደ ዋናው ወደ ሌላው ጥያቄ ነው የምሄደው። እንግዲህ ፋኖ ውስጥ መከፋፈል ነገር እያየን ነው። ይሄ መከፋፈል ግን ወደ ጀነራል ተፈራ ማሞም እዛ ስላለ ነገሮችን ሁሉ አቀዝቅዞ ወደ አንድ ያመጣቸዋል የሚል እምነት አለኝ። ግን ይሄ መከፋፈሉ ሄዶ ሄዶ ምንድን ነው የሚያደርገው ብዬ በእኔ እምነት ሳስቀምጥ ለስርዓቱ በጣም ይጠቅመዋል። በዚህ ቀዳዳ ተጠቅሞ በቀላሉ የሚጠበቁትን ፋኖች ያስፈልጉናል፣ ለኢትዮጵያ ያስፈልጋሉ የሚባሉትን ሁሉ ዘመነ ካሴን ጨምሮ ሌላ ችግር ውስጥ እንዳይገቡ በዚህ ስጋት አለኝ እና ምን ትላለህ? ይሄ መከፋፈሉ ሁኔታ ሄደ ሄዶ ምንድን ነው የሚያመጣው ብለህ ታስባለህ? አመሰግናለሁ።
ጥሩ፣ እንግዲህ የፋኖ መከፋፈል እንዳልኩ የመጀመሪያው ምንጩና ሴራው ከማን ነው ስትል ሁለት ምንጮች አሉ። አንደኛው አብይ አህመድ በፋኖ የተለያዩ የሸዋ፣ የጎንደር፣ የወሎና የጎጃም ተብለው በባህሪያቸው ለህልውናቸው የተነሱ እንትን እንደ አንድ የመከፋፈል ባህሪ ይዘን ልዩነታቸውን እናስፋ እና እርስ በርሳቸው እንዲጋደሉ እንዲጫረሱ እናድርግ። ይሄ አንዱ የማዳከሚያና ያም ደግሞ ህዝቡ በፋኖ ላይ ትልቅ ተስፋ የጣለበት በመሆኑ እርስ በርሳቸው ወደ መከፋፈል የሚሄዱ ከሆነ ከህዝብ ያላቸው ድጋፍ በሙሉ ይቀንስባቸዋል። ይሄም ህልውናቸውን ያጠፋዋል። የፋኖ ህልውና የህዝብ ድጋፍ መኖሩ ነው ብለው ገምግመዋል። ስለዚህ እንደ ስትራቴጂ የመጀመሪያው ምንጩ ነው የምትለው የገዢው መንግስት የሚጠቀምበት መንገድ አለ። ሰዎችን ለማማለል ለምሳሌ ድርድርን ድርድር ይላል። ድርድር በምትልበት ጊዜ ተደራዳሪ ይመጣል። ተደራዳሪ ለማምጣት ደግሞ መሪ እና ያንን ፋኖ የሚለውን ወካይ ሲመጣ ደግሞ የኢጎ ጥያቄ ይነሳል። ስለዚህ አንዳንድ ጊዜ ድርድር የምትሉት ነገር አያስፈልግም። ፋኖ ድርድር ስትል ተወካይ እመርጣለሁ ስትል የኢጎ እንትን ውስጥ ገቡና እርስ በርስ ወደ መባላት ይመጣል ብለን ከዚህ በፊት ሰርተናል። አንደኛው የገዢው መንግስት የሰራው ሴራ በመሆኑ ያቀደው እቅድ በተወሰነ መልኩ በጊዜያዊነትም ቢሆን እየተሳካለት ይመስላል። ለጊዜው ነው፣ ጊዜያዊ ስኬት ነው እንጂ በዘላቂታው ውጤት አያመጣም። ፋኖ አንድ ነው። ተመልሶ ወደ ነበረው አሁንም እየታገለ ነው፣ ወደ ትግል ውስጥ ይገባል። የህልውና ትግል ስለሆነ ሰዎች ስልጣን አልያዙም፣ መርተው እንመራለን ብለው ወጥተው በገሃድ ሁሉንም ውክልና የያዙ ሰዎች ስለሌሉ መክሰማቸው አይቀርም። በራሳችን ተወክለናል ተመርጠናል ብለው የኢጓቸውን የግል ስሜታቸውን ፍላጎታቸውን በሌላው ላይ ለማስረጽ እና የመሪነት ሚና እጫወታለሁ ብለው የመጡ ሰዎች እነግርሃለሁ ተተፍተው እንደሚወጡና እንደሚከስሙ ነው ከዚህ የምነግርህ። ስለዚህ ፋኖ ትግል ህዝባዊ መሰረት ያለውና እያንዳንዱ ነፍሱን የሚሰጥበት ስለሆነ ትግሉ ይቀጥላል። ይበልጥ እንደውም ይበልጥ ተቀጣጥሎ ይሄዳል ብዬ አስባለሁ። ስለዚህ አንዱ ምንጭ አብይ አህመድ ነው።
በጣም
ሁለተኛው እያዳመጥከኝ ነው?
እያዳመጥኩ ነው። ቀጥል ቀጥል።
ሁለተኛው ፋኖዎችም ቢሆን አንድ መሆን አለብን፣ አንድ እንሁን፣ አንድ ማዕከል ይኑረን፣ አንድ አይነት ቅርጽ እንያዝ፣ አንድ አይነት መሪ እንሁን ብለው የያዙት አስተሳሰብ ከፋኖ የምስረታ ባህሪ ጋር ከፋኖ የትግል አመሰራረትና ሂደት ጋር አብሮ የሚሄድ አይደለም። ይሄንን እነ ዘመነ ካሴ ማጥናት አለባቸው። የፋኖ ትግል ህዝባዊ ነው። የፋኖ ትግል ህዝባዊ ባህሪ ካለው ህዝባዊ ወጥ አድርገህ መሪ አውጥተህ structure አድርገህ እንደ ወያኔ እንደ TPLF የምታደራጀው አይደለም። እንደዛ ማደራጀት አይቻልም። ፋኖ አብዮት ነው። አብዮት ማዕበል ነው። ማዕበልን መሪ አታውጣለት። ማዕበል ጉልበተኛ ነው። የሁሉም synergy ተዳምሮ ግንዱንም ምኑንም ጠራርጎ የሚሄድ ነው። አሁን ያልገባቸው በድርጅት የ guerrilla fight ትግልና አብዮታዊ ትግል ተደበላልቆባቸዋል። ፋኖዎችም ዲያስፖራ ያለ ምሁራንም የ elite ይሄ የሚዲያ ሰዎች ነን የሚሉትም በሙሉ ለምሳሌ እንደ TPLF ሰባት ሆነህ ከላይ top down ድርጅት አቋቁመህ ወደ ውስጥ ስትገባ ወደ ማህበረሰብ ስትገባ እያሰፋ እያሰፋ ስትሄድ እንትን አለው የ group dynamism የእድገት ደረጃዎች አሉ። መጀመሪያ norm የሚባል ነገር አለ፣ ሀሳብ የምታሰባስብበት። ከዛም በኋላ ሀሳብ ካሰባሰብክ በኋላ ወደ ጫካ ገብተህ እንትን ነው የምታደርገው፣ storm ታደርጋለህ። Storm የሚባለው ይሄ አሁን መሪውን ለማምጣት የምታደርገው ሽኩቻዎች ይኖራሉ። እኔ መሪ ልሁን፣ እኔ መሪ ልሁን። ከዛም በኋላ ከመሪነት በኋላ መሪው ተፋጭቶ ተበላልቶ ተጠፋፍቶ መሪው ከወጣ በኋላ ደግሞ perform የሚባል ነገር አለ። አላማህን ግብህን ታሳካለህ መሪህን ይዘህ። ግብህንና አላማህን ካሳካ በኋላ adjourn የሚባል ደረጃ አለ። Adjourn ማለት ወደ ሌላ state። ኢህአዴግ ልክ በዚህ ሂደት ውስጥ ነው የመጣው። ጫካ ገባ። በፊት ህወሓቶች ጓደኞቻቸውን በሉ። እነ ግደይ ዘርአጽዮን ተገንጥለው ወጡ። እነ ዶክተር አረጋዊ በርሄ ተለያዩ። አየህ፣ ያ የ group dynamism የ power struggle አንድ ድርጅት ስትፈጥር የምትሄድበት structure ነው። ይሄ top down ከትንሽ እያሰፋህ ድርጅቱን ወደ ሌላ ወደ ህዝብ ስታመጣው ነው። ከህዝብ የተነሳ ድርጅት ፋኖ ማን የመሰረተው? እያንዳንዳቸው በቀበሌያቸው በጎጣቸው እንፈንን ብለው እኮ ነው ሶስት አራት እየሆኑ እኮ ጫካ የሚገቡት። በቀበሌ ደረጃ በወረዳ ደረጃ ያደራጃቸዋል እንዴ? እነዚህ በራሳቸው ተደራጅተው የሚታገሉ ድርጅቶችን የራሳቸው ዓላማ አላቸው፣ የራሳቸው ego አላቸው፣ የራሳቸው ስማቸውን ተክሎ የማለፍ ፍላጎት አላቸው። እነዚህ ሰብስቤ እኔ እመራሃለሁ ስትል በምንም መልኩ አንድ አይሆንም። በምንም መልኩ አሁን ከእስክንድር ጋር ስለሆነ አይደለም። ዘመነ ካሴና ምሬ ወዳጆ ተወዳድረው ማን ሊቀመንበር ቢባል አይስማሙም። ምሬ ወዳጆ አይደለም ዘርበል አትመራኝም፣ እኔ የራሴን ኃይል ይዤ እታገላለሁ ነው የሚለው፣ ባህሪው ነዋ። ስለዚህ አንዳንዶቹ ፋኖን አንድ እናድርግ፣ የፋኖ ባህሪ አብዮት ነው። አብዮት ማለት ደግሞ ድርድር የለም፣ radical ለውጥ ነው፣ ማዕበል ነው፣ ስሪላንካ ነው፣ እንደ ኬንያ ነው። ኬንያ መሪው ማን ነው? የኬንያ አብዮት መሪው ማን ነው? የወጣ ስሙ የገነነ የወጣ ሰው አይተሃል? ዊሊያም ሩቶን አንበርክከው ወርቅ የሆነ ዲሞክራት የሆነ ማንዴላ የሆነ መሪ ነው። ይሄን የመሰለ መሪ አንበርክከው ሀሳቡን አሰርዘው ፖሊሲውን አሰርዘው ካቢኔውን እንዲበትን ሁሉ አስደርገዋል። ስለዚህ በጋራ እያንዳንድ ቀበሌህን ወረዳህን ትንንሽ አለቆች ብለናል። በራሳችሁ ጀልባ ላይ የራሳችሁን መሪ እያስቀመጣችሁ ሂዱና የቀበሌ ድልህን፣ የወረዳ ድልህን፣ የጎጥ ድልህን እየገጣጠምክ ሰሜን ሸዋ ላይ ያሉ 20 ወረዳዎችም 20 የጎበዝ አለቃ ተፈጥሮ ሰሜን ሸዋን ነፃ ማውጣት፣ ወሎ ላይ ያሉ ወረዳዎችን በሙሉ የወረዳ አለቃ እየመረጥክ ወሎን ነፃ ማውጣት፣ ጎንደርን ነፃ ማውጣት፣ ጎጃምን ነፃ ማውጣት፣ ከዛ በኋላ ጎጃም ጎንደር መገጣጠምና አማራ ነፃ ማውጣት። ከዛ በኋላ ነው ተሰብስቦ ባህር ዳር ላይ ጉባኤ ተካሂዶ የፋኖ የፖለቲካ ድርጅት ይሁን ideology ይሁን ቀጣይ በኢትዮጵያ ውስጥ የምትፈጠረው ቀጣዩዋ ኢትዮጵያ የምትቀጥለው ኢትዮጵያ የአማራን ህልውና በምን አይነት ማረጋገጥ አለበት የሚለውን terms condition ኦች ቁጭ ብለው የመደራደሪያ ሀሳብ ይዘው የሚመጡ አራት ኪሎ ገብተው ኢትዮጵያን የሚያስተዳድሩበት አቅምም የለም። ስለዚህ በዚህ ትግል ውስጥ ደግሞ ፋኖች ሊሞቱ ይችላሉ። እነ ዘመነ ካሴ መሰዋት እንጂ መሪ ሆኜ እቀመጣለሁ ብለህ ማሰብ የለብህም። እግዚአብሔር ከፈቀደልህ ነው መሪ የምትሆነው እያንዳንዳችሁ። ስለዚህ ይሄንን የድርጅትን ባህሪ የህዝባዊ የአብዮትን ባህሪ ባለመገንዘብ ድርጅት እናድርገው ተደራዳሪዎችን እንፍጠር በሚል ስሜት ውስጥ በገቡበት መሰረት ነው ሁለተኛ ራሳቸውን ለክፍፍል የዳረጉት። ስለዚህ አሁን ተመልሰው ወደ ነበሩበት የጎበዝ አለቃ ሆነው አማራን ሙሉ ነፃ ማድረግና ህዝባዊ አብዮት ተከትሎ ነፃ መውጣት ብቻ ነው ለፋኖ ከዚህ ውጪ ያለ አሁንም አንድ ሆነን መሪ እንፈጥራለን ቢሉ ከእስክንድር ነጋ ጋር አይደለም፣ ዘመነ ካሴ ቁጭ ብሎ ከነ ማስረሻ ጋር ይሁን ከመሳፍንት ይሁን ከነ አሰግድ ጋር ሆነ ከነ ምሬ ወዳጆ ጋር ቢሰበሰቡ አይስማሙም።
Okay.
ይሄ ነው። ስለዚህ በየግል የጎበዝ አለቃ ሆነ የአማራን ህልውና አረጋግጡ ነው የሚለው። ስለዚህ እነዚህ ብቻ ነው የሚያሸንፉት። ይሄ ነው።
Okay። በጣም በጣም አመሰግናለሁ። የሚያስፋው የሸዋ ፋኖ፣ የወሎ ፋኖ፣ የጎጃም ፋኖ እንዲሁም ደግሞ የተለያዩ ቦታ ላይ እነ ዘመነ ጎጃም የሚመሩት በዛው አሁን ባለው ትግል ይቀጥል እያልክ ነው። ዋናው ማጠቃለያው ትግሉ በዛ በፊቱ በሚታገሉበት means ትግሉን እያደረጉ አማራን መቆጣጠር አለባቸው። አማራን ካልተቆጣጠሩ ደግሞ ወደ አዲስ አበባ ለመምጣት ምንም አቅም የላቸውም የሚል ነገር አስቀምጠዋል። በጣም ነው አመሰግነው። ጥሩ ትንታኔ ነው የሰጠው። እንግዲህ subscribe፣ like እና share በማድረግ ሁላችሁም ተባበሩን። በዚህ አጋጣሚ አመሰግናለሁ። ካለን ሰዓት አኳያ የመጨረሻ ጥያቄ ነች። አዲስ አበባ እንግዲህ በተደጋጋሚ ሰርተንበታል። የቁም አሁን ሰዎች ፈንቅሎ ወጥቶ ልመና ውስጥ ገብቷል። ሲቪል ሰርቪሱ ልመና ውስጥ ገብቷል። ሲቪል ሰርቪስ ሰራተኞች የተከራዩትን ቤት እንኳን መክፈቸው በየቢሮቸው እያደሩ ያሉበት ሁኔታ ነው። አዲስ አበባ ላይ ያለው ችግር እንደው በጣም ፒኮኩንም ገንጥለው እንዲወጡ ህዝባዊ እምቢተኝነት እንዲያነሱ መጀመሪያም ጎህ የቀደድነው አዲስ አበባ ላይ ነው። አዲስ አበባ የቁም ሞት እየሞተ ነው። ምንድን ነው የሚሻለው? አዲስ አበባ ለምንድን ነው ፈንድቶ የማይነሳው? እስከ መቼ ነው የሚጠበቀው? ምሁራኑ፣ አስተማሪዎቹ፣ ብዙ ትምህርት ቤቶች መከራ ውስጥ ነው ያሉት። ወላጆች ልጆቻቸውን መግበው ወደ ትምህርት ቤት መላክ አቅቷቸዋል። መከራ ውስጥ ነው። እያንዳንዱ አንጀቱን አጥፎ ነው የሚኖረው። ምንድን ነው መደረግ ያለበት ትላለህ? እንደው ካለ የፖለቲካ እውቀት አኳያ ወንድሜ አስፋው ለአዲስ አበባ ባለ መልኩ የምታስተላልፈው መልዕክት፣ አዲስ አበባ የቁም ሞት እየሞተ ነው። ስርዓት አልበኝነቱም ከጫፍ እስከ ጫፍ ተንሰራፍቶባታል እና ያው ስርዓቱ collapse አድርጓል እንዳልኩ የለም መንግስት። በዚህ አጋጣሚ የሚመራው አጥቶ ነው አዲስ አበባ ህዝባዊ እምቢተኝነት ያላነሳው ከምን አንጻር ነው? አመሰግናለሁ።
አዎ እንግዲህ ጥሩ ጥያቄ ነው ያቀረብክልኝ። አንደኛ የአዲስ አበባ ህዝብም ሆነ መላው ኢትዮጵያ ውስጥ አብዮ ያለው መንግስት እየፈጸመ ያለው ድርጊትና አብዮት ለማስነሳትና ህዝባዊ እምቢተኝነት ለማካሄድ በኢትዮጵያን የሚያክል ገደብ ሞልቶ ጽዋው ሞልቶ ፈሶ የፈሰሰበት አገር የለም። የለውጥ አጀንዳ የምንላቸው የኬንያን ብትወስድ እኮ አንድ ታክስ ተጨመረ፣ የታክስ ሪፎርም አካሄደ በሚል ነው እኮ። በሌሎች ነገሮች በሙሉ ሰላማዊ ሰልፍ ማካሄድ መብት የፈለገው የሰው ልጅ መብት የሚባሉ ነገሮች በሙሉ ተከብረውላቸው ታክስ የምትባል አንዲት ትንሽዬ አጀንዳ፣ ለዛው መንግስት ታክስ የሚጥለው ልማቱን አፋጥንላችኋለሁ፣ ላልማችሁ ለማልማት ታክስ መሰብሰብ አለብኝ ብሎ በማለቱ ብቻ ነው አብዮትና ህዝብ የተነሳው። ኢትዮጵያ ውስጥ ቤቱ እየፈረሰ ነው። የአዲስ አበባ ህዝብ ቢዝነሱ ፈርሷል። ከዛም እምነቱ ተነክቶበታል። ሃይማኖቱ ተጠርምሶ በካድሬዎች ተሞልቶበታል። የሙስሊሙም የክርስቲያኑም ድርጅትህ እንደገና አማራ የሚባል ማህበረሰብ አዲስ አበባ ውስጥ እንዳይገባ፣ አዲስ አበባም ከገባ እንደ ባዕድ እንዲቆጠር፣ እንዲታሰር፣ እንዲሰደድ እየተደረገ ያለበት ሀገር ነው። ይሄን ሁሉ ስታየው፣ የኑሮ ውድነቱን ስታየው፣ የነዳጅ ሰማይ መውጣቱን ስታየው፣ ሰው ደሞዙ የቤት ክራይ ብቻ እንኳን መክፈል የማይችልበት ደረጃ ስታየው፣ የጤፍ ውድነት የአንድ እንቁላል 20 ብር 15 ብር የሚሸጥባት ሀገር ሆነ ስታየው፣ ይሄ ከምን መጣ ሲባል ይሄ እዚህ ሁሉ ችግርና ምንጭ መንግስት የሚሰራው ቤተ መንግስት፣ መንግስት የሚያካሄደው ጦርነት፣ የሚገዛው ድሮን፣ የሚገዛው ታንክ፣ መልሶ ህዝብ በሚያወጣቸው ወጪዎች ምክንያት ነው ኑሮ ውድነቱ ተዛብቶ ኢኮኖሚው የተናጋው። እንደዚህ በሆነ ጊዜ ደሞዝ የማይከፈለው ማህበረሰብ፣ ደሞዝ የማይከፈለው አስተማሪ ተሸማቆ ሌላ መንገድ ፈልጎ ከመኖር ይልቅ ሁሉም በጋራ ቢጮህ እና ቢነሳ በአንድ ሳምንት ውስጥ ስርዓቱን ቀይሮ ለራሱ ለህዝቡ የሚያስብ መንግስትና ስርዓትን ማቆም ይችላል። ስለዚህ አብይ አህመድ ሰውን በሃይማኖት፣ በብሔር፣ ወለጋ ጋር እየሄደ አማራ እየመጣብህ ነው እያለ አማራና ኦሮሞ በጋራ እንዳይሰራ፣ ትግሬዎችን እየሄደ ተጋሩን ሌላ ነገር እያለ የሚያጣላ እና እነዛም ደግሞ እንዳይነሱበት ተጋሮችን ወይም TPLF ኦች አንድ ትልቅ የተግደርዳሪ የኃይል ምንጭ ናቸው፣ potential ናቸው። እነሱን ደግሞ ምን ይፈልጋሉ የሚሉትን ነገሮች እንቁልልጬ እያሳየ መቼም የማያገኟትን ነገር ግን በነፍሳቸው እየተጫወተባቸው ያለ ነው። ይሄን የባነነው ደብረጽዮን ብቻ ነው። ደብረጽዮንን አመሰግናለሁ። አብይ አህመድን እንሰረው፣ ለህግ ይቅረብ፣ ሄግ እናስቀርበው፣ ተነሱ እንታገል ብሎ ሲል አምጿል። ይሄንን ሌላው የትግራይ ወጣቶችና ሌላው ማህበረሰብ በሙሉ ተነስቶ በኢትዮጵያዊነት ስሜትና እነዚህን የትግራይ ህዝብንም ወጣቱን የሚያስገደሉና ሀገራችን ችግር ውስጥ የከተቱ የብልጽግና አመራሮች በሙሉ ለህግ እንዲፈቱ ለማድረግ መነሳት መቻል አለበት። ስለዚህ የአዲስ አበባ ህዝብም እንዳልከው ለምን አልተነሳም የምትለው እንዳልኩ በተለያዩ አጀንዳዎች አብይ አህመድ አንዴ ህብረተሰቡን እየሰበሰበ ምን ትፈልጋላችሁ፣ ሌላው ደግሞ አብይ አህመድ የሚሰጠውን አጀንዳ ለምሳሌ አሁን በቅርቡ የኳስ ተጫዋች ስፖርተኞችን ምናምን ያመጣና እነሱን አጀንዳ በማድረግ የህዝቡ ወሬና የ social media ው ሀሳብ በሙሉ በእነዚህ ነገሮች ላይ እንዲረባረብ አብዮትን የሚያስነሳው እኮ social media ነው። አብይ አህመድ እየመጣ በየጊዜው የሚረግመው እኛን የኢትዮጵያዊነት ድምፅና ዩቲዩቦችንና ፌስቡክን ነው። ያውቀዋል። ጠላቱ እሱ ነው፣ የሚጥለው እሱ መሆኑን ነው። ለዚህ ደግሞ አውቆበታል። በየቀኑ አዳዲስ አጀንዳ እየሰጠ እነሱ እሱን እያላመጡና እያኘኩ subscriber እና viewer አገኘው ብለው የዕለት እንጀራቸውን የሚሰሩ ሆነው ተገኝተዋል። አብዮት የሚሰብኩ አይደሉም። የፈለግከው ሚዲያ ጋር ሂድ። አሁን ነው አልፎ አልፎ አንዳንዶቹ ህዝባዊ እምቢተኝነት እያሉ የኢትዮጵያዊነት ድምጽ እኛ የምንጮህባትን አጀንዳ ማራገብ የጀመሩት። ስለዚህ ሚዲያዎች ይሄንን ማድረግ መቻል አለባቸው። በአንድ ሀሳብ በአንድ flow ላይ አብይ አህመድ ላይ የሚካሄድ እንቅስቃሴ የአብይ አህመድን ጨዋታና አጀንዳ ፈጠራ ቦታ ባለመስጠት ህዝቡ እንዲነቃበት አድርገው አብይ ላይ ትኩረት አድርገው ስርዓቱን መጣል ላይ መረባረብ መቻል አለበት። የዚህን ጊዜ ነው ስርዓቱ ሊወድቅ የሚችለው። ከአብዮት ውጪ ሌላ በ conventional በለው በድርድር በለው በድርድርም አይሰጥም አብይ አህመድ ስልጣኑ። በምንም ሊወድቅ የሚችልበት መንገድ ስለሌለ አብይ አህመድ የሚወድቀውና የሚወድቀው በሶስት ሞዎች ነው። በመጣበት መንገድ መጣል፣ በመጣበት መንገድ መጣል ብለን ሶስት ማዮችን አርማችሁና motto አድርጋችሁ ወረቀት በመበተን ሶስት መበተን ነው። በመጣበት መንገድ ብቻ ነው የምንጥለው። አብይ አህመድም የፈራው ይሄ ነው። አማራ ጋር እየሄደ አየር መንገድ እየሰራውልህ ነው፣ ጎርጎራን እየሰራውልህ ነው እያለ እዛው ፋኖ ጋር ፋኖ በሚዋጋበት ቦታ ላይ ሄዶ ህዝቡ የሚያማልለው ህዝቡ እንዳይነሳበት ነው። ህዝቡን እያታለለ ነው። ኦሮሚያ እየሄደ በአዳራሽ እየሰበሰበ እኛ ቀን ቆጥረን አብይ የሚወድቅበት ቀን ይሄ ነው ስንል ያችን ቀን ቆጥሮ የሚሰራትን አጀንዳ ማየት ትችላለህ። ስለዚህ እኛ የምናርገበግበውና የምናካሄደው ትግል በጣም ከፍተኛውና አብይን እንቅልፍ የሚነሳው መሆኑ ይታወቃል። ስለዚህ እሱ ኃይል እንደተጠበቀ ነው። በዛ እንደሚወድቅ ምንም ጥርጥር የለኝም። እያርገበገብነው ነው። በ vibration ነው የምንሰራው። ይሄን ተናግረናል። ስለዚህ የአዲስ አበባ ህዝብ ለአብዮት ለእምቢተኝነት በጋራ መነሳት አለብህ እንጂ በመከራና በስቃይ በኑሮ ውድነት እየቀጨጭክ እየቆዘምክ አንገትህን ደፍተህ የምታልቅበትና ሀብታምና ነጋዴ ደግሞ ሌላው መጥቶ በርህን ሰብሮ መንገድ ላይ ይዞ ገንዘብ አምጣ ብሎ እስኪገል ድረስ አትጠብቅ። የታክሲዎች ተነሱ፣ ተማሪዎች ትምህርት ቤት እንዳትገቡ የሆናችሁ እንድትወድቁ የተደረጋችሁ ተማሪዎች በሙሉ ተነሱ። የዩኒቨርሲቲ ተማሪዎች ናችሁ የሀገር ተረካቢዎች። እኛ ዩኒቨርሲቲ ሆነን ብዙ ጊዜያችንን ህይወታችንን በሙሉ በተቃውሞና አብዮት በመቀስቀስ አሳልፈናል። አለማያ ዩኒቨርሲቲም ሆነን አዲስ አበባ ዩኒቨርሲቲም ሆነን፣ ስለዚህ ዛሬም ድረስ ዲያስፖራ ሆነን እየታገልን ነው። አሁን ግን ትግሉን ለእናንተ ሰጥተናችኋል። ሀገሩ የእናንተ ነው፣ የወጣቶች ነው። ስለዚህ ዛሬ እንደኛ አይነት አብዮተኛ ሀገሩን ለቆ ስለወጣ ነው በእርግጠኝነት ልነግርህ የምችለው። በእርግጠኝነት እኔ 1983 ጀምሬ ነው አትነሳም ወይ አትነሳም ወይ ይሄ ባንዲራ ያንተ አይደለም ወይ ብለን መላው አዲስ አበባን መርካቶን high school ኡን በሙሉ ስናንቀጠቅጥ የነበረው ወጣት ሆነን ነው የምልህ።
በእውነት አሁን አብዮተኛ ማን ያለው? ወጣቱ ወደዛ መምጣት አለበት፣ ኃላፊነት መውሰድ አለበት። ሀገሩ የሱ ነች፣ ጊዜው የሱ ነው። እንደዚህ የሚቀልድብህ ጥባጥቤ የሚጫወትብህ እንደ ኮምፒውተር የሆነን ግዑዝ ሰውዬ አስወግዳችሁ ከኬንያውያን መማር መቻል አለብን። የኬንያውያን ስልጣኔ፣ ኬንያውያኖች ያሳዩት አንድነት፣ ኬንያውያኖች ያሳዩትን በአንዱ ላይ ሲደርስ በሌላ የሚመጣብን sympathetically መነሳት ከኬንያ ህዝብ ልንወስደው የምንችለው የጎረቤት ትምህርት ነው። ስለዚህ የኬንያን ችቦ ተቀበሉ ብለን ባለፈው ቪዲዮ ሰርተናል። ይሄ የኬንያ ችቦ አዳማ ላይ ተነስቶ ተቀጣጥሎ ነበር። አሁንም በአዲስ አበባ፣ በድሬዳዋ፣ በሐረር፣ በመላው በአማራ ደግሞ የአማራ ህዝብ አብዮት ፋኖ ከምን ጊዜውም በላይ ይርገበገባል። ደብረ ብርሃን፣ ሾላ ገበያ፣ አረርቲ፣ ኮረማሽ በሙሉ ኮቱ፣ ጫጫ፣ አሳባህሬ እነዚህ ምነግርህ አዳዲ ማርያም፣ እነዚህ በሙሉ ሰሜን ሸዋ ምነግርህ ናቸው። አሁን ይቀጣጠል፣ ነገ ትሰማለህ። ድል በድል ሲሆን ይሄ በሙሉ ደብረ ብርሃን በሙሉ ሲቆጣጠር ትሰማዋለህ። ስለዚህ ሸዋሮቢት፣ አንኮበር፣ ሁላችሁም አንጾኪያ ገብታ፣ አጣዬ ተነሳችሁ ቀበሌያችሁን ወረዳችሁን በሙሉ ተቆጣጠሩና ነፃ ነን በሉ ብለን በዚህ መልክ ብቻ ነው ስርዓቱ ሊወድቅ የሚችለው። አማራ ላይ ስርዓቱን መጣል ሲቻል አዲስ አበባ ላይ አብይ አለቀለት። ምዕራባውያን ለራሳቸው interest ሲል መሀል ገብተው የውጭ ሀገር ሰላም አስከባሪም ኢትዮጵያ ከአዲስ አበባ ገብቶ አብይ አህመድ ተይዞ የሚወጣበት መንገድ ነው ያለው። ይሄ ነው ከፊት ለፊታችን ያለው እድል። ከዛም በኋላ ግን ባለፈው እኛ ያልናቸው 33ቱ ቴክኖሎች ወደ ሀገር ውስጥ ገብተው ሀገር ውስጥም ያሉት ተሰብስበው የሽግግር መንግስቱን እንዲያቋቁሙ የኢትዮጵያ ህዝብ እነሱን እድል ይስጣቸው ነው የምለው። በዚህ መልክ ነው ለውጥ የሚመጣው። ተሻለ።
አመሰግናለሁ ወንድም ያስፋው። ጥቁር አንበሳ ብሔራዊ ንቅናቄ በጣም ብዙ ነገሮችን ያስቀመጥከው ስለ አዲስ አበባ ብዙዎችን ተነካክተዋል። በጣም በጣም አመሰግናለሁ። ካለን ሰዓት ግን ምናልባት የኦሮሞ ህዝብ ለኦሮሞ ህዝብ የምታስተላልፈው መልእክት ካለ ጊዜውን ላንተ እሰጣለሁ። ግን ከዛ በፊት የኦሮሞ ህዝብ አሁን ያለበት ደረጃ በተለይ ይሄ ስርዓት ለድሃው የኦሮሞ ልጆች ሆኗል ወይ? ውክልና አለው ወይ? ውስጥ በጣም ቤተሰብ ባምሾም በተለይ ኦሮሚያ ክልል አሁን እውነት አልፎላችኋል በዚህ ስርዓት እውነት ጥሩ ደረጃ ላይ ነው ያሉት ወይስ የተወሰኑ ሰዎች በቁጥር ያሉ እየተጠቀሙ ያሉበት ሁኔታ ነው ያለው? ለኦሮሞ ህዝብ ሆኗል ብለህ ታስባለህ? ከዚህ አንጻር የመጨረሻ ጥያቄ ለኦሮሞ ህዝብ የምታስተላልፈው ነገር ካለ ጊዜውን ላንተ እሰጣለሁ። በእኔ በኩል ጨርሻለሁ። አመሰግናለሁ። የኢትዮጵያነት ድምፅ የምትከታተሉ subscribe እና like share በማድረግ ተባበሩ። የኢትዮጵያነት ድምፅ ለገንዘብ አይደለም የሚሰራው፣ የትግል ሚዲያ ነው። ስናደርግ የነበረው ከፍተኛ የሆነ ትግል አሁን ሌሎቹ እየተቀበሉ የእኛንም እየሰሩ ያሉበት ሁኔታ ነው። አመሰግናለሁ ወንድም ያስፋው።
በጣም ጥሩ ማጠቃለያ ጥያቄ ነው ያነሳልኝ። በዋነኛነት የኦሮሞ ህዝብና የኦላ ትግል የአብይ አህመድን አሽቀንጥሮ ለመጣል ያለው አቅም ከፍተኛ ከመሆኑ አኳያ ወሳኝ pushing factor እና ኃይል ነው። ይህንን የሚመሩ ኃይሎች ቆም ብለው ማሰብ አለባቸው። እንዴት ፈጣን ለውጥ ማምጣት መቻል አለብን? ፈጣን ለውጥ የሚመጣው እንዴት ነው? የአብይ አህመድን ወታደር በመግደል ነው? ሽምቅ ውጊያ በማካሄድ ነው? ይህንን መመርመር መቻል አለባቸው። ዛሬ መንግስታት በአጭር ጊዜ ውስጥ መለወጥ የሚችሉት በህዝባዊ ንቅናቄና በአብዮት ብቻ ነው። የአብይ አህመድ መንግስት ፓርላማ ሲመጣ የኦሮሞ መንግስት አይደለም፣ ይሄ መንግስት የኢትዮጵያ መንግስት ነው ይላል ፓርላማና ለኢትዮጵያ ህዝብ ሲሆን፣ ወለጋ ሲሄድ ደግሞ አማራ መጣብህ፣ በመቶ ዓመት መከራ ውስጥ የያዝከው ስልጣን ከለቀቅ በኋላ አጥር ጥግ ቁጭ ብለህ ታለቅሳለህ እንጂ በኋላ አታገኘውም። ስለዚህ ወዮላችሁ እየመጡባችሁ ነው ብሎ ደግሞ የኦሮሞ መንግስት ነው ለማለት ይሞክራል። ስለዚህ አብይ አህመድ የአማራ ህዝብ ሆንክ የኦሮሞ ህዝብ፣ በተለይ የኦሮሞ ህዝብ እያየኸው ነው። ኢትዮጵያና ፓርላማ ሲመጣ የኢትዮጵያ መንግስት ነው የኦሮሞ መንግስት አይደለም ብሎ የሚቀዣብር መንግስት፣ ወለጋ ሲሄድ ደግሞ የእናንተ መንግስት ነው፣ ሊነጥቋችሁ ነው፣ ወንበራችሁን ሊወስዱባችሁ ነው፣ ዙፋናችሁን ሊነጥቋችሁ ነው ብሎ የሚያወራን መንግስት የኔ ነው ብለህ የምትቀበልበት ወይንም የምትደግፍበት መንገድ የለም። ይሄ የኦሮሞ መንግስት አይደለም። የአንድ ያበደ በስልጣን በመንበር ያበደ የአብይ አህመድና አብይ አህመድ መንግስት ብቻ ነው። የኢትዮጵያም አይደለም፣ የኦሮሞ ህዝብም አይደለም። የአብይ አህመድ የግሉ አገሪቷን የግሉ እቃ የግሉ ማንኪያ ያደረገው ብለን ሰርተናል ቪዲዮ የዛን ያደረገ። ስለዚህ የኦሮሞ ህዝቦች በሙሉ ከምን ጊዜም በላይ ከኢህአዴግ ጊዜ በላይ በታሪክ ኦሮሞ ተሰቃየ ከተባለበት ዘመን ቢቆጠር አብይ አህመድ ኦሮሞ ነኝ ብሎ ኦህዴዶች ትላንትና ተላላኪ የሆኑ የህወሓት ተላላኪዎች ድሮም ተላላኪ ነበሩ። እውነተኛ የኦሮሞ ህዝብ ተወካዮች አልነበሩም።
አሁንም ኦሮሞን ሊወክሉ አይችሉም። ለዚህ ነው እኮ ተፈጥሯቸው ኦሮሞ የሚያታልሉ ናቸው። ለአንተ ቆምንልህ እያሉ ጨሌ እየያዙ እዚህ ላይ እያጠነጠኑና የኦሮሞ ባህልና ልብስን እየመሰሉ ያንተነን ልጆች ነን ይሉታል እንጂ እነዚህ ትላንትና የኦሮሞ ህዝብን ክደው ለ TPLF ሲያገለግሉ የነበሩ፣ በኦሮሞ ህዝብ ሲነግዱ የነበሩ፣ እድል የሰጠው ቅል ድንጋይ ይሰብራል እንዲሉ ዛሬ አራት ኪሎ በህዝብ ጀርባ በአንቀልባ ጀርባ ገብተው መልሰው ህዝቡን የሚያስሩ ከ100,000 በላይ የኦሮሞ ልጆች የታሰሩበት መንግስት በኢትዮጵያ ታሪክ የለም። ስለዚህ ይሄ የኦሮሞ መንግስት አይደለም፣ የግለሰቦች መንግስት ነው። ስለዚህ መላው ኦሮሞ አብዮቱን ማካሄድ መቻል አለበት። የብሔር ፖለቲካ የሚለው እንደዚህ elite ኦች መጥተው ራሳቸውን ስልጣን የሚያስቀምጡበት እንጂ ለማህበረሰቡ የሚጠቅሙበትና ማህበረሰቡን ጥያቄ የሚመልሱበት አለመሆኑ elite ኦችም ሌሎቻችንም ልንገነዘብ ይገባል ነው የምልህ። ስለዚህ በአሁኑ ሰዓት ትልቁ እድል ያለው እንደ ጀዋር ያሉ ሰዎች አብዮት መቀስቀስ፣ የፌስቡክ አርበኛውን መቀስቀስ፣ የዩቲዩብ እንቅስቃሴዎችን ቀስቅሶ መንገድ መዝጋት፣ እንደ ኬንያ አደባባይ ወጥቶ በአብይ አህመድ ማሽን በሆነው ሰው መሞት ሳይሆን መንገድ በእያንዳንዱ ቦታ መዝጋት የአብይ አህመድን ደም ስር እንደ መዝጋት ይቆጠራል ነው። ስለዚህ ፋኖዎችም ሆነ ኦላ ከአብይ ጋር ዝም ብለህ መታገል፣ ጥይት መጨረስ፣ ራስን መሰዋት ሳይሆን መንገዶችን በሙሉ ብትዘጉ ለሳምንታት፣ ለ15 ቀን፣ ለአንድ ወር አከተመ። ሲፈነዳ ታየዋለህ። አብይ አህመድ ሲፈነዳ ታየዋለህ። ደም ስሩ ሲቆም ታየዋለህ። ፋኖዎችም መንገድ መዝጋት ነው። መንገድ ዝጉ። ህዝቡ በሙሉ ግልብጥ ብሎ እንደ አብዮት እንዲመጣና እንዲያጥረገርገው የምትፈልጉ ከሆነ መንገዳችሁን ዝጉ ብለን መንገድ የመዝጋት ኃይል ብለንም ቪዲዮ ሰርተናል። የትግል ሚዲያ ነች እቺ። ስለዚህ ስርዓቱ መውደቅ የሚችለው ለአማራ ለኦሮሞዎች የምንናገረው ማስተላልፈው መልእክት ቢኖር መንገድ በመዝጋት ህዝባዊ አብዮትና ንቅናቄ ማካሄድና ኦሮሚያን መቆጣጠር ነው። ከዛ በኋላ ለአማራ ወንድሞቻችሁ ጥሪ ማስተላለፍና የጋራ መንግስት ለመመስረት የቴክኖክራቶች የኦሮሞ ምሁራኖች ያው አሰባስበናቸዋል አይደለ እንደ እነ ፕሮፌሰር ሕዝቅኤል ቀቢሳ፣ እነ ጸጋዬ አራርሳ፣ እነ ኢተና ሀብቴን የመሳሰሉ ዶክተሮችን በሙሉ የኦሮሞን ህዝብ ጥያቄ ሊመልሱ የሚችሉ ለህሊናቸው የሚቆሙ፣ ለህሊናቸው ባይቆሙ እነዚህ ሰዎች በአብይ አህመድ ስልጣን በአንድ ቀን ትልልቅ ቦታ ሊያስቀምጣቸው ይችል ነበር። ስለዚህ እነዚህን ሰዎች ማምጣትና ትግሉ ማሳሳብ፣ ከአማራውም እንደነ አቻሜለ ያሉትን፣ እንደነ ዶክተር አክሎግ ቢራራ ያሉትን፣ እንደነ ዶክተር ዮናስ ብሩ ያሉትን በሙሉ ያወጥተናቸዋል። ከተጋሩም እንደነ ዶክተር ኢሌኒ ገብረመድህን ያሉትን፣ እንደነ አብርሃም ያየ ያሉትን፣ እንደነ ግደይ ዘርአጽዮን ያሉትን በሙሉ በማሰባሰብ ለሀገራችንና ለህዝባችን የሚሆን ሀሳብ፣ የሚጠቅም ሀሳብ፣ የሚያሳስብ ሀሳብ እንዲመጣና ስርዓትና system እንዲገነባ በማድረግ ኢትዮጵያን ማስቀጠል ነው። ስርዓቱ ፈርሷል። የፈረሰው ስርዓት እንጂ ኢትዮጵያ አይደለችም ነው የምልህ። ለኦሮሞ ማስተላልፈው መንገድ ዝጉ፣ balbala daandii cufi፣ daandii cufi እላለሁ። በቃ ይኸው ከና ይሄን የመጨረሻ ኦላ daandii cufi፣ ይሄ ብቻ ነው። መንገድ ዝጉ። አመሰግናለሁ።
በጣም አመሰግናለሁ ወንድም ያስፋው። Okay፣ አመሰግናለሁ ወንድም ያስፋው ከጥቁር አንበሳ ብሔራዊ ንቅናቄ። የዛሬው ውይይታችን በዚህ ይቋጫል። በተለያየ ሌላ ርዕስ እስክንመጣ ድረስ ወንድሞቻችን እንግዲህ ይችን ሚዲያ subscribe፣ share ማድረግ የአንድ ደቂቃ ጉዳይ ነው። ይህንን ተመልክታችሁ subscribe እና like share በማድረግ ተባበሩን። ኢትዮጵያ ኦርቶዶክስ ውስጥ ያላችሁ ምዕመናን እኔ የማስተላልፈው የመጨረሻ መልእክት ምንድን ነው? ይህንን ቆም ብላችሁ ከማሰብ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ችግር ውስጥ እንዳለችሁና ለህዝባዊ እምቢተኝነት ተዘጋጁ። በተለይ በተለይ አዲስ አበባ ላይ ከፍተኛ ህዝባዊ እምቢተኝነት እንዲነሳ ጥረት አድርጎ የሚመጣ ማንም የደላ ምሁራኑ የደላ የለም፣ ምዕመናኑ አልደላውም እና ተነሱ ስላለች ኢትዮጵያነት ድምፅ ሁልጊዜ ከእናንተ ጎን ሆና ህዝባዊ እምቢተኝነት ስትሰብክ የኖረች ነች። አመሰግናለሁ ወንድም ያስፋው። የዛሬ በዚህ ይቋጫል። ካለን ሰዓት አኳያችን ቀዳዳ ተጠቅመን ላደረግነው ውይይት በጣም በጣም ነው የማመሰግነው። ነገር ግን የተወሰነች መቆራረጥ አለ፣ ህዝቡ ይረዳናል ከሚል በጣም ይቅርታ እየጠየቅን መቆራረጥ ስላለ ይህንን የመቆራረጥ ነገሮችን ተመልክታችሁ subscribe እና like share በማድረግ ተባበሩን። አመሰግናለሁ ወንድም ያስፋው። የዛሬ ርዕሳችን እንግዲህ የተነጋገርንበት ነው።
አመሰግናለሁ። እንግዲህ አድማጭ ተመልካች
Okay፣ አመሰግናለሁ ወንድም ያስፋው።
ቻው። እሺ፣ አመሰግናለሁ ተሻለ። አድማጭ ተመልካቾቻችን ይኸው እንግዲህ የኢትዮጵያዊነት ድምጽ ያቀረበውን የጥቁር አንበሳ ብሔራዊ ንቅናቄ የሽግግር መንግስት ሰነድ ህይወት ማሳያችሁ እዚህ ጋር የምታዩትን በዩቲዩባችን ላይ ጭነነዋል፣ ሰርተነዋል። እሱን ገብታችሁ ማየት ትችላላችሁ። ከዛም ባሻገር ሰሞኑን ከተሻለ ጋራ የሰራነውን የኢትዮጵያ ልጆቿን ትጣራለች የሚለው የ33ቱ ቴክኖክራቶችን በማየት እሱን በማዳመጥ ቀጣይ የሚመጣውን የቴክኖክራቶች መር ለሁላችንም ለኦላም፣ ለአማራም፣ ለሶማሌው፣ ለተጋሩ ሁሉ የሚጠቅም ስርዓት ማምጣት ስለሆነ ይሄም የኢትዮጵያን ትንሳኤ የሚያረጋግጥ ስለሆነ እሱን ቪዲዮ በተቻላችሁ መጠን like፣ share በማድረግ ታዳርሱልን ዘንድ ትልቁ የመጨረሻ ስራችን ነው ብለን ያልነው እሱ ነው። የኢትዮጵያ መፍትሄ የትግላችን የ33 ዓመት የኢትዮጵያ ህዝብ መከራ ማቆሚያ አሁን ነው። 33 ዓመት ከኢትዮጵያ ጋር ተያይዟል። አብይ አህመድ በ22 ይወድቃል፣ ብአዴን በ11 ይወድቃል። ምንጊዜም ብአዴንን ፋኖች 11 ቁጥርንና 11 ቀንን መሰረት አድርጋችሁ በመላው አማራ ተንቀሳቀሱ፣ ትጥሉታላችሁ፣ ድል ታደርጋላችሁ። አሁን ያለው የእነ እስክንድር ነጋ የመከፋፈል ሁኔታ ጠቃሚነት የለውም። እስክንድር ነጋ ከአማራ የህዝብ ትግል ውስጥ ወጥተህ በቃል አቀባይነትም ሆነ ዲያስፖራን በማስተባበር ደረጃ ላይ ብትመጣ የበለጠ ለትግሉ አስተዋጽኦ ታበረክታለህ። ያለዛ እዛ ውስጥ ግን ሊፈጠር የሚችለው መከፋፈል ያንተንም value ቀጣይ ዕጣ ፈንታህንም አደጋ ችግር ውስጥ የሚከት በመሆኑ ወንድማችን ከእንደዚህ አይነት የስልጣን ግፊያና ትግል ውስጥ በመውጣት ትግሉን ለዛው መሬት ላይ ላሉት፣ ለሚሞቱት፣ ለሚታገሉት፣ መሳሪያ ይዘው ዳገት ቁልቁለት ለሚሮጡት ለነሱ መተው ተገቢ ነው። የመሪነት ሚና መሬት ላይ ምን እየሰራህ ምን እያደረክ እንዳለ ራስህን መፈተሽና እነሱም ላንተ ያላቸውን ግምቶች አይተህ ነው መሪ መሆን አለብኝ ብሎ የሚባለውና በእነሱ ላይ liability ከመሆን መተህ ፋይናንስና የቃል አቀባይና የ lobby ና advocacy ስራ ከተለያዩ ዓለም አቀፍ ተቋማት ጋራ የፋኖን ስም ከፍ በማድረግና ቃል በማቀበል ደረጃ ስራ ብትሰራ የበለጠ አስተዋጽኦ ታበረክታለህ። ፋኖዎችም ሌላ ችግር ሳይፈጠርበት እንደምንም አሾልካችሁት ወደ ውጭ የሚወጣበትን መንገድ እንድታመቻቹለት አደራላለሁ። ከአብይ አህመድ በዚህ አጋጣሚ ነው ሊያጠቃውና ፋኖን እርስ በርሱ ሊያባላው የሚችለውና አደራችሁን ከፍተኛ አስቸጋሪ ሁኔታ ውስጥ ከዚህ በኋላ ይገጥመዋል ብዬ ይሄው ቀድሜ ተነብያለሁ። በቀደምም በሱ ላይ focus አድርጌ ሰርቻለሁ። ያንን አድምጦ እሱም ልቦና ወስዶ ሌሎቻችሁም ያንን ወስናችሁ ከችግር ውስጥ እንዲወጣና ፋኖ ወደ ትግላችሁ ወደ ነበረባችሁ በጎበዝ አለቃ እንደነ በላይ ዘለቀ ጣሊያንን ጥቁር ይሄ ጥቁር ጣሊያን ነው፣ ያ ነጭ ጣሊያን ነው። ጥቁር ጣሊያንን መሪ ሆኖ የወጣ የለም። በጎበዝ አለቃ ነው የተባረረው። አብይ አህመድንም በጎበዝ አለቃ አባሩት። በኋላ ነው አንድ የምትሆኑት። አመሰግናለሁ። ፋኖ አይከፋፈልም። አሁን ድል ያበስረናል። በባህር ዳር፣ በጎንደር አዳዲስ ድሎችን፣ በደብረ ብርሃን፣ በደሴ ነምር እያርገበገብነው ነው። እርግብግቢት ላይ ነን፣ vibration ላይ ነን። ፋኖ የነ ዘመነ ካሴ ቡድን አሁን መላው አማራን በኃይል አጥለቅልቆ እንደሚያስነሳውና እንደሚያጥረገርገው ነግርሃለሁ። የእነ እስክንድር ነጋ የገንዘብና የሆዳም ስብስብ ስለሚሆን ውጤት የለውም ነው ምለው። እዚህ ዲያስፖራ ያሉ እስክንድርን የሚያሳስቱ በሱ የሚነግዱትን ፊት ለፊት ስማቸውን ጠርቶ ከአማራ ትግል ላይ ውረዱ ማለት ተገቢ ነው ብለው አመሰግናለሁ። እስካሁን ላደረግከው ትብብርና ለጥያቄዎችህ ቻው እልሃለሁ። ተሻለ ቻው፣ bye bye። ሰዓቴ ደርሷል።
አመሰግናለሁ ወንድሜ አስፋው። እንግዲህ በሌላ ርዕስ እስክንገናኝ የዛሬው ውይይታችን በዚህ ይቋጫል። ጤና ይስጥልን ለሁላችሁ።
ደህና ሁን። ቻው ቻው፣ bye bye። አመሰግናለሁ ተሻለ። ቻው፣ ደህና ሁንልኝ።